በፊት ከመጠን በላይ የሚወደዱ አሁን ላይ ግን በሰሩት ትንሽ ስህተት ምክንያት በተመልካች ከመጠን በላይ የሚጠሉ ታዋቂ ግለሰቦች።
ቃል ነው።
Sorry፣ ሽሮ አልወድም እንደዚህ ነበር ያልሽው።
I don't really care። ገብቶሃል? እኔ ሳሮን ነኝ።
ይህ መነገር አለበት።
ምኑ?
ማለቴ ሽሮ አለመውደድ ስለሚያመኝ ነው ነው ያንቺ point።
አዎ።
እግዚአብሔር የሰጠንን power ማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ።
አለማየት እኮ ይሻላል። ከዚህ ሁሉ ከመሳደብ አለማየት ይሻላል። በእርግጥ እኔ sense አይሰጠኝም፣ መስሎ አይታየኝም።
በሀገራችን በርካታ ታዋቂ ሰዎች እንደመገኘታቸው በአሁኑ ጊዜ የተመልካቹን ቀልብ እስከ መጨረሻው ይዞ መቆየት ለግለሰቦቹ ቀላል የቤት ስራ አይደለም። ፈረንጆች ጀግና ሁነ ቶሎ ሙት፣ ካለበለዚያ ሌባ ተብለህ ውርደትህን እየሰማ ለረጅም ጊዜ ኑር ይላሉ። ታዲያ በዚህ ምሳሌ መሰረት የፈለገ ሰው ታዋቂ ቢሆን፣ ምድር አልበቃ ብትለው፣ እንከን የለሽ ነኝ ብሎ ቢያስብ፣ በሰዎች ቢወደድ የጊዜ ጉዳይ ነው እንጂ ውሎ አድሮ ውርደትና ኪሳራ ደጅ ጠንተው መከራ እንደሚያሳዩት በተለያየ ጊዜ በሰዎች ታሪክ ታይተዋል። በዛሬው ቪዲዮ በኢትዮጵያ ውስጥ መጀመሪያ ከህዝቡ ጋር የለየለት ፍቅር ውስጥ ገብተው ዝናቸው ዘላለማዊ መስሏቸው እንዲሁም ባጠፋ ህዝቡ ምንም አይለኝም ይፈራኛል ያሉ ታዋቂ ግለሰቦችን አቀርባለሁ። ለመሆኑ እነዚህ ግለሰቦች ማን ናቸው? ለምንስ በህዝቡ ቅሬታ ቀረበባቸው? ሌሎች መሰሎቻቸውስ ከነሱ ምን ይማሩ? ይሄ ውርደትስ በሰዎች ታሪክ ላይ ለምን በተደጋጋሚ ሊጻፍ ቻለ? በዝርዝር ትሰሙታላችሁ። ቪዲዮውን share፣ like እና subscribe በማድረግ የቻናሉ ምርጡና ታማኝ ቤተሰብ የሆኑ እኛን ስለመረጡ ከልብ እናመሰግናለን። ሰው ሆኖ የማይደሰት፣ ሰው ሆኖ የማይሳሳት የለም እንደሚባለው ይህ ቻናል ከግለሰቦቹ ጋር ምንም ቅራኔ የለውም። ለሌሎች መማሪያ እንዲሆን ተብሎ የቀረበ በሚል ይያዝ። መጀመሪያ ተወደው በኋላ ከተጠሉ ሰዎች መካከል የመጀመሪያው ሚኮ ማይክ። ሚኮ ማይክ በኢትዮጵያ በዩቱብ ታሪክ ስኬታማ፣ ብዙዎች ወደውት ተምሳሌት አድርገው የሚቆጥሩት፣ ከገነባው ስም የተነሳ በፍጹም ማንም ውርደትን ተከናንቦ ሚኮን እናጣዋለን ያለ አልነበረም። ሚኮ ማይክ በሚያቀርባቸው prank ኦች፣ በፈጠራ ስራዎቹ እንዲሁም በመድረኩ ላይ በሚሰጠው ቁም ነገሮች በስፋት ከተለያየ አቅጣጫ ሙገሳ ሲቀርብለት ታይቷል። ታዲያ ሚኮ ማይክ የደረሰበትን ስኬት አስፈላጊነት ጠንቅቆ ባለማወቅ ይሆን ወይም ሰልችቶት በመጨረሻም አንድ ስህተት ሰራ። የሚኮ ስህተት አስከፊነቱ ቀጥታ ከህዝቡ ጋር አላትሞ በአንዴ ዝናውን ማጣቱ ሲሆን ህዝቡም አልየህ ጥፋልኝ የሚል እገዳ እስካሁን ድረስ ጥሎበታል። ሚኮ በራሱ ገጹ ላይ ይህ ወራዳ ህዝብ ተቸኝ አልተቸኝ የሚል መልእክት ካስተላለፈ በኋላ በከፍተኛ ከህዝቡ ጋር ቅራኔ ውስጥ የገባ ሲሆን በኋላም እኔ ለማለት የፈለግኩት የኢትዮጵያ ህዝብን አደለም፣ ከመጽሐፍ ቅዱስ ታሪክ ወስጄ ለማስተማሪያነት የተጠቀምኩት ነው ሲል ተቃውሞውን አሰምተዋል። ያም ሆነ ይህ ድሮ በመልካምነቱ፣ በስኬቱ፣ በ prank ኦቹ በብዙሃን ዘንድ እውቅናን ያገኘው ሚኮ ማይክ አሁን ላይ ዝናውን ተቀምቶ ከሚዲያ ቀስ በቀስ እየጠፋ ይገኛል። ተወደው ዝናቸውን ካጡ በሁለተኛ የተቀመጠችው ሞዴል ሳሮን አየልኝ። ሳሮን አየልኝ በወቅቱ በማህበራዊ ሚዲያ ላይ በምትለቃቸው አነጋጋሪ ፎቶዎች በህዝቡ ዘንድ በአንዴ ታዋቂነትን ለማግኘት ችላ ነበር። ታዲያ ሳሮን ከሌሎች ለየት በማለት በምትከተላቸው ዘዴዎች በብዙ ሙዚቃ ክሊፖች ላይ የማትጠፋ፣ በቀላሉ የማትገኝ፣ ለማስታወቂያ ብዙ የምታስከፍል ተብላ በዘርፉ ትታወቃለች። ሳሮን አየልኝ በፈጠረችው ተጽዕኖ ከመጠን በላይ የተሳቡ ታዋቂ ሚዲያዎች እያቀረቡ የጠየቋት ሲሆን ነገር ግን በሚዲያ መጋበዟ ለሷ ትልቅ የማትወጣውን መከራ ይዞ ሊመጣባት ችለዋል። ሳሮን አየልኝ በወቅቱ በናሁ ሚዲያ ቀርባ ሽሮን አልወድም፣ እኔ የስጋ ደጋፊ ነኝ፣ ሽሮ አጠገቤ ቢደርስ እጣላዋለሁ ካለች በኋላ በህዝቡ ዘንድ ተደማጭነትን በማጣት ዝናዋን በአንዴ ያጣች ሲሆን ነገር ግን ብልጥ ሆና ይቅርታ ጠይቃ ነገሩን መቀልበስ ስትችል ይባስ ብላ ከህዝቡ ጋር የለየለት ግጭት ውስጥ ገብታ መነጋገሪያ መሆኗ ነበር ብዙ ያስከፈላት። ሳሮን አየልኝ ሽሮን እኔ ነኝ ያፈመስኩት፣ እኔን ያመስግነኝ ካለች በኋላ እምብዛም ታዋቂነቷ እና ተጽዕኖ ፈጣሪነቷ የቀነሰ ሲሆን አሁን ላይ ይባስ ብሎ እርዳታ ለህዝቡ ስትጠይቅ እዛው እንደነካካሽው ጨርሽው እኛ አያገባንም የሚሉ መልሶች ሲሰጣት በስፋት ታይቷል።
በሶስተኛ ላይ የምናገኘው ታዋቂው የፊልም ባለሙያ ዳንኤል ተገኝ ሲሆን ለዓመታት በስኬትና በልፋት በሰራቸው ድራማዎቹና ፊልሞቹ በህዝቡ ዘንድ በከፍተኛ ደረጃ ተቀባይነትን አግኝቷል። ተዋናይ ዳንኤል ተገኝ በህዝቡ ከመወደዱ የተነሳ እንዴት እንከን አገኘህበት ልትሉ ትችላላችሁ። ነገር ግን ዳንኤል ጥላቻ የደረሰበት በሰራው ስህተት ሳይሆን ይልቁኑ በድንገት በተከሰተበት በኢቢኤስ ፕሮግራሙ ላይ ነው። ዳኒ በፊልሙ ብቻ እንዲቀጥል የሚፈልጉት አድናቂዎቹ በጋዜጠኝነት አንተን ማየት አንፈልግም፣ አያምርብህም፣ ለቀህ ተሰናበት፣ ቦታ አይደለም የሚሉ አስተያየት በብዛት ሰጥተውታል። ዳንኤል እሁድን በኢቢኤስ ማቅረቡ እንደ ጥፋት ባይታይበትም ነገር ግን ተቺዎቹ በሚያሳየው እንቅስቃሴ ደማቸው በመፍላት ፕሮግራሙን በአንተ ምክንያት ጠላነው ሲሉም ተደምጠዋል። ዳንኤል ሳቂታ፣ ተወዳጅ፣ ጨዋታ አዋቂ ሆኖ ሳለ በተመልካቹ አለመወደዱ ብዙም ያልተዋጠላቸው ጥቂት ግለሰቦች ተዋናዩ ሊጠላ የቻለው በሉላ ገዙ ዝና የተነሳ እንደሆነ ይገልጻሉ። በአራተኛ ደረጃ ላይ ያለችው በቅርቡ ወደ መድረኩ የመጣችው ሩታ ስትሆን ብዙዎች በአብርሽ ሩታ ዩቲዩብ ቻናል ላይ ያውቋታል። ሩታ ከአብርሽ ጋር በምታቀርበው ፕሮግራም ከመጠን በላይ ተወዳ እንከን የለሽ አፍቃሪ ብትባልም ነገር ግን ከዚህ ወር ጀምሮ ብዙዎች መስማት የማትፈልገውን ትችት ሲያቀርቡላት በስፋት ተሰምተዋል። ሩታ እንድትጠላ ያደረጋትን ከባዱን ስህተት የሰራችው በማራኪ ወግ ላይ ቀርባ በሰጠችው ቃለ መጠይቅ እንደሆነም ይነገራል። በቃለ መጠይቁ ላይ የቤተሰቦቿን ክብር በሚያጎድፍ መልኩ በተናገረችው አስተያየት ብዙ ተቃውሞ ሊደርስባት ችሏል። በቤተሰብ ቀልድ አናቅም፣ ምንም ብትሆን እናት መከበር አለባት፣ የኋላሽን ተመልከቺ የሚሉ ዛቻዎች ከተሰጣት በኋላ ሩታ ዝምታዋን በመስበር ምን አገባችሁ፣ ካጠፋሁኝ ይቅርታ፣ የበፊቱ ታሪኬ የምደሰትበት አይደለም፣ ሌላ አማራጭ እስካለ ድረስ እኔ ጋር መጥቶ ማልቀሱ ጥቅሙ አይታየኝም በማለት ይባስ ብላ የተከታዮቿን ቁጣ ከፍ እንዲል አድርገዋለች። አብርሽና ሩታ በካሜራ ፊት በሚያቀርቡት ተወዳጅ የጥንዶች ድራማ ብዙ ተመልካቾችን ቢያገኙም ነገር ግን በሩታ ምክንያት በብዙዎች ዘንድ ቅሬታን ሊያስተናግዱ ችለዋል። ሌላው የሩታ ጉዳይ ከበድ ሊል የቻለበት ምክንያት አብርሽ ከእሷ በፊት ለ5 ዓመት በፍቅር ከቆያት ፍቅርዬ ከምትባል ሴት ጋር ተጣልቶ ከእሷ ጋር ግንኙነት በመጀመሩ ሲሆን ሩታ ምንም እንኳ በአብርሽ በፍቅር ብትወደድም ነገር ግን የድሮውን መርሳት ያልቻሉ ተከታዮቹ ሩታ ላይ በከባዱ ትችት ሲያቀርቡ በስፋት ታይተዋል። አብርሽና ሩታ በቅርቡ ሽምግልና ተላልከው ጋብቻችንን ህዝቡ ይወቅልን ተስማምተናል በማለት ለቤተሰባቸው ያላቸውን ፍቅር በይፋ አሳውቀዋል። አብርሽ በቅርቡ በተለየ መልኩ ተወዳጅነትን ያገኘ እንደመሆኑ ብዙ ስህተት ባይሰራም ነገር ግን ህዝቡ በእናት ላይ ባለው አመለካከት ሳቢያ ከወዲሁ ዝናውን አጣጥሞ ሳይጨርስ ጥቁር ነጥብ ላይ ሊገባ ችለዋል። እሺ ተመልካቾቼ፣ ዝናቸውን በድንገት ወይም በስህተት ወይም ያለነሱ ፍቃድ ባጡት ታዋቂ ሰዎች ላይ ምን አስተያየት ትሰጣላችሁ? በሰዎች ታሪክ ውስጥ መውረድ፣ መውጣት፣ መነሳት፣ መደፋት፣ ደስታ፣ ሐዘን የተለመዱ ቢሆንም ነገር ግን እንደዚህ ህዝብ እየተመለከታችሁ ዝናችሁና ስኬታችሁ ገደል ቢገባ ምን ታደርጋላችሁ? ብዙዎችስ በልፋት በትጋት ያገኙትን እውቅና ይህ ነው ማይባል ስህተት በመስራት ድራሹን በማጥፋት ላይ ለምን ተጠመዱ? ምልከታችሁን comment ላይ አስቀምጡ። እሺ ተመልካቾቼ፣ ለዛሬ የነበረኝ መረጃ ይህን ይመስል ነበር። ቻናሉ የእናንተ በመሆኑ ቪዲዮውን በተመለከተ ያሻችሁን አስተያየት comment ላይ አስቀምጡ። ቪዲዮውን share፣ subscribe እና like በማድረግ የቻናሉ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።